ሰላም እንደምን ሰንብታችኋል? የአሃዝ ቲዩብ መርሃ ግብር ተከታታዮቻችን፣ በዛሬው ዝግጅታችን ከመጽሐፈ ጤፉት ላይ የተከተበውንና መስቀሉ ኢየሱስ ክርስቶስ ከተሰቀለበት በኋላ ጠፍቶ እንዴት እንደቆየ፣ የትና መቼ እንደተገኘ ተገልጿል። ወደ ግብጽ መቼና እንዴት እንደተወሰደም ይተርከዋል። ከግብጽ እንዴት ወደ ኢትዮጵያ እንደመጣ፣ ግሸን ደብረ ከርቤ ላይ እንዴት እንደደረሰና የነገስታቱ በተለይም የአጼ ሰይፈ አርዕድ፣ የአጼ ዳዊት ካልዕና የአጼ ዘርዓ ያዕቆብ ሚና ምን እንደነበር ተወስቷል። በመጽሐፉ ላይ የሰፈረውን ታሪኩንም ደንቡንም የጻፈው አጼ ዘርዓ ያዕቆብ ነው። ንጉሠ ነገስቱ መስቀሉ ከግብጽ እንዴት እንደመጣ፣ ግሼን እንዴት እንደደረሰ፣ ቤተክርስቲያናቱ ስለታነጹበት ሁኔታ፣ መስቀሉ እንዴት እንደተቀመጠ የሚያትቱትን ክፍሎች እዚያው በደብሩ እያሉ የተጻፉ ይመስላሉ። የመስቀሉን የቀደመ ታሪክ እንዲሁም የደብሩንና የአስተዳዳሪውን ግንኙነት ደግሞ ኋላ ከደብረ ብርሃን ወይም ከዋና ከተማዋ ሆኖ በሌላ ጊዜ የላካቸው ይመስላል። አጼ ሰይፈ አርዕድ ወደ ምስር ወይም ግብጽ ወርደው እንደነበር መጽሐፈ ጤፉት ላይ ተገልጿል። የሄዱትም በዘመቻ መልክ ነው። የወቅቱ የግብጽ ንጉስ ወይም መርዋን አልጋዲን ከኢትዮጵያ ጋር በሃይማኖት አንድ በሆኑት በእስክንድሪያ ሕዝበ ክርስቲያን ላይ አገዛዙን ከማጽናቱ ባለፈ የእስክንድሪያውን ሊቀ ጳጳስ አቡነ ሚካኤል ወይም 47ኛው ሊቀ ጳጳስን ስላሰራቸው ለማስፈታት ወደ ግብጽ ዘምቷል። ታሪከ ነገስቱም ቢሆን ንጉሱ ወደ ግብጽ መውረዳቸውን ይገልጻል። ልዩነታቸው የታሰሩት ሊቀ ጳጳስ ስም ላይ ብቻ ነበር። በታሪከ ነገስቱ የሊቀ ጳጳሱ ስም አባ ማርቆስ ነው። አጼ ሰይፈ አርዕድም ግብጽ ወርደው ለመርዋን አልጋዲን ጳጳሱን ከእስር እንዲፈታ ካልሆነ ግን በመካከላቸው ፍቅር እንደማይኖር ስለጻፈላቸው ከእስር ፈቷቸዋል። ንጉሱም ለሊቀ ጳጳሱ እጅ መንሻ ወርቅ ልከው ወደ ሀገራቸው ተመለሱ። ስለሆነም በመጽሐፈ ጤፉት መሰረት በአጼ ሰይፈ አርዕድ ዘመን መስቀሉ አልመጣም። አጼ ሰይፈ አርዕድም በ1328 ዓመተ ምህረት ነግሰው 28 ዓመታት ከገዙ በኋላ እንዳረፉ መጽሐፉ ይገልጻል። እንደ መጽሐፍ የተጻፈችበትን ምክንያት እንዲህ በማለት ይጀምረዋል። በዳግማዊ ዳዊት ዘመነ መንግስት የጌታችንን የኢየሱስ ክርስቶስን መስቀል እንደተረከቡ ልጃቸው አጼ ዘርዓ ያዕቆብ በነገሱበት ዘመንም ወደ ኢትዮጵያ መጥቶ አምባሰል ደብረ ነገስት እንደገባ ወይም እንደተቀመጠ ይናገራል። ከዚህ የምንረዳው አጼ ዳዊት መስቀሉን ከግብጾች መረከቡን ነው። ይሁን እንጂ በአጼ ዳዊት ዘመን ወደ ኢትዮጵያ አልገባም። ታዲያ አጼ ዳዊት ተረክበውት ከነበረ አጼ ዘርዓ ያዕቆብ እስኪነግስ ቢያንስ 35 ዓመታት ያህል የት ነበር? አሁንም በመጽሐፈ ጤፉት ላይ በዝርዝር ይተርከዋል። የምስሩ ንጉስ አጼ ሰይፈ አርዕድ መሞቱን ሲሰማ በድጋሚ ጳጳሱን አሰራቸው። በዚህ ጊዜም ከምስር ሕዝበ ክርስቲያን በተጨማሪ የሮም፣ የቁስጥንጥንያ፣ የሶሪያና አርመን ክርስቲያኖች በግብፁ ንጉስ ድርጊት ምክንያት መስቀሉ መሳለም እንዳልቻሉና የኢትዮጵያን ንጉስ እንዲረዷቸው ጥያቄ አቀረቡ። ይህንን የሰማው ለሃይማኖቱ ቀናተኛ የሆነው አጼ ዳዊት ወደ ግብጽ ዘመቱ። ንጉሱም ካርቱም በደረሱ ጊዜ የአባይን ወንዝ ወደ በረሃ እንዲፈስ በማድረግ አቅጣጫውን እንዲቀይር አደረጉት። አጼ ዳዊት ግን ጉዞአቸውን ሳያቆሙ ወደ አስዋን ወረዱ። ለሽምግልና የተላከላቸውንም ወርቅ ሳይቀበሉ መልሰው ላኩ። የውሃውንም ፍሰት አላስተካክልም አሉ። ይልቁንም መስቀሉን ስጠኝ በማለት መልእክት ሰደዱ። በዚህም ምክንያት የአህዛቡ የምስር ንጉስ አህመድና መኳንንቱ ፈጽሞ ታወኩ። የንጉሱን ቁርጠኝነት ሲያውቁ መስቀሉን ሉቃስ የሳላቸውን 7 የእመቤታችንን ወይም የቅድስት ድንግል ማርያምን ስዕሎች፣ ዮሐንስ ወንጌላዊ የሳለውን ስዕል ጨምሮ ላከ። ይህም የተደረገው መስከረም 10 ቀን ነው። ንጉሱም በዚህ ቀን ታላቅ በዓልን አደረጉ። በዚህ ብቻ ሳያበቃም ከመስከረም 17 ጀምሮ ለ7 ተከታታይ ቀናት በዓልም ተደረገ። ከዚህ በኋላም እነዚህን ቅርሶች በመያዝ ወደ ኢትዮጵያ በመምጣት ላይ ሳሉ ስናር የተባለ ቦታ ላይ አጼ ዳዊት በድንገት አረፉ። ያረፉት ጥቅምት 9 ቀን ነው። 30 ዓመት ከ6 ወራት ከ9 ቀናት ገዝተው ሞቱ። በመሆኑም አጼ ዳዊት መስቀሉን የተረከቡት በ1397 ዓመተ ምህረት ነው። መስከረም 10 ቀን ሲሆን የሞቱት ደግሞ በዚሁ ዓመት ሱዳን ውስጥ ስናር ላይ ነው። ከዚያም ጣና ዳጋ እስጢፋኖስ ተቀበሩ። አጼ ዳዊት ያረፉበትን ዓመት በተመለከተ በርካታ መጻሕፍት ላይ ልዩነት እንዳለ ልብ ይለዋል።
በዚህ ጽሑፍ ላይ ግን እንዳለ ከመጽሐፉ ወይም ከጤፉት የተወሰደ ነው። ታሪከ ነገሥት በበኩሉ ባዝራ ወይም በቅሎ ግንባራቸው ላይ ረግጣ እንደገደላቸው ይገልጻል። መጽሐፈ ጤፉት በምን ምክንያት እንደሞቱ ባይናገርም ሊሞቱ ሲሉ በዚሁ ስናር በተባለው ቦታ ጥቅምት 9 ቀን ለልጆቻቸው የመንግስትን ስርዓትና ወግ ጽፈው እንዳረፉ ይነገራል። ከመሞታቸው በፊት እንደሚሞቱ ያወቁት ምናልባት ባዝራዋ ጎድቷቸው፣ ነገር ግን በቅጽበት ባለመሞታቸው ሊሆን ይችላል። ይሁን እንጂ የንጉሱ አስክሬን ወደ ጣና ሲመጣ ቅርሶች አብረው አልመጡም። ዘርዓ ያዕቆብ እስኪነግስ ድረስ እዚያው ስናር እንደቀሩ አሁንም መጽሐፈ ጤፉት ይናገራል። በዳዊትና በዘርዓ ያዕቆብ መካከልም ሌሎች ልጆቹ እንደነገሱ እንዲሁ ይተርካል። በመሆኑም መስቀሉንም ሆነ ሌሎቹ ቅርሶችን አጼ ዳዊት ተረክቧቸው ነበር። ነገር ግን በንጉሱ ድንገተኛ እረፍት ምክንያት ስናር ላይ ቀሩ እንጂ። አጼ ዳዊት በሕይወት በነበሩበት ወቅት ይነብር መስቀልየ በዲበ መስቀል የሚል ህልም አይተው እንደነበር ተጽፏል። ትርጓሜው መስቀሌ በመስቀለኛ ቦታ ላይ ይቀመጣል ይላል። አጼ ዘርዓ ያዕቆብም በ1427 ዓመተ ምህረት ነገሰ። ኋላ ላይ እንደ አባቱ ህልም ተገለጠለት። ህልሙም አንብር መስቀልየ በዲበ መስቀል የሚል ነበር። ትርጓሜውም መስቀሌን በመስቀል ላይ አኑር ወይም አስቀምጥ የሚል ነው። ለአባቱ በትንቢት የተነገረው ወደፊት በሚፈጸም መልኩ የታየው ሲሆን ለዘርዓ ያዕቆብ በትእዛዝነት ተገለጠ። ንጉሱም ከሊቃውንቱ ጋር በመመካከር ስለ ህልሙ ሲያወጣና ሲያወርድ አንድ ዓመት አለፈ። ከዚያም ሊቃውንቱና የመንግስቱ አማካሪዎች ፍቺውን ነገሩት። እነርሱም ይህማ ለአባትህ እጅ መንሻ ሆኖ የመጣው የክርስቶስ መስቀል በመዲናው ሹም እጅ አለና አምጣ ሲልህ ነው ይሉታል። ከዚያም አጼ ዘርዓ ያዕቆብም ምታነጋሪ ክተት ሰራዊት በማለት ወደ መዲናው ሹም ዘመቻ ጀመሩ። የመዲናው ሹምም ጋፍሄር ይባላል። በዚያን ዘመን የነበረው የምስሩ ንጉስ ደግሞ አሽረፍ ነበር። ከጽሁፉ መረዳት የሚቻለው ጋፍሄር በንጉስ አሽረፍ ስር የነበረ ገዥ መሆኑ ነው። ጋፍሄርም የዘርዓ ያዕቆብን መምጣት ሲሰማ የአባትህ ገንዘብ በእጅ አለና ተቀብለህ ወደ አገርህ በሰላም ተመለስ የሚል መልእክት ላከለት። ዘርዓ ያዕቆብም መስቀሉን፣ ሰፍነጉን፣ ከለሜዳውን፣ ስዕሎቹን፣ የቅዱሳኑን አጽምና ሌሎችንም በመቀበል ከነሰራዊቱ ወደ ኢትዮጵያ ተመለሰ። ወደ ኢትዮጵያ ከተመለሰ በኋላ ለ3 ዓመታት ያህል በየተራራው በመዞርና እንደ ህልሙ ለመፈጸም ንጉሱ ጥሯል። ከ3 ዓመታት መንከራተትና ልፋት በኋላ እስከ አጼ ይኩኖ አምላክ ድረስ ደብረ ነጎድጓድ፣ ቀጥሎም ደብረ ነገስት የተባለችው የአሁኗ ግሸን ደብረ ከርቤ አምባ ላይ ደረሰ። የተራራውን ግርጌ በመከተል 3 ጊዜም ዞራት። ድጋሚ ከመልአክ በህልም ትእዛዝ ከተቀበለ በኋላ ከወቅቱ ጳጳስ ከአባ ሚካኤልና ከአባ ገብርኤል ጋር በመሆን ወደ አምባው በ1446 ዓመተ ምህረት መስከረም 21 ቀን ገቡ። ከአምባው ላይ ቀድሞ በ514 ዓመተ ምህረት ግድም በአጼ ካሌብ ዘመነ መንግስት በአባ ፈቃደ ስላሴ የናግራን መነኩሴ በሆኑት አማካኝነት የተተከሉ የማርያምና የእግዚአብሔር አብ ቤተክርስቲያናት ስለነበሩባቸው የእግዚአብሔር አብ ቤተክርስቲያንን በድጋሚ በማሳነጽ በመሰረቱ ስር መስቀሉንና ሌሎቹን ቅርሶች አስቀመጧቸው። የቤተክርስቲያኑ ግንባታም 3 ዓመት ፈጀ። ቤተክርስቲያኑ የነበረበት ቦታ እርጥበት ያለበት ስለነበር እርጥበቱን የሚያጠፋ አፈር አድርገውበታል። የመስቀሉና ለሌሎች ቅርሶች መወጣጫ ይሆን ዘንድ 40 ክንድ ወርድ ርዝመትና ከፍታ ያለው ጉድጓድ በማስቆፈርና ዙሪያውን በመገንባት እርጥበቱም እንዲጠፋ በ88 ግመሎችና በ100 አጋሰስ ከኢየሩሳሌም አፈር በማስመጣት ለግንባታው ውሏል። ከዚያም መስቀሉን፣ ስዕላቱን፣ የቅዱሳኖቹን አጽም፣ ሰፍነጉን፣ ጅራፉን፣ ከለሜዳውን ወዘተ በምን ሁኔታ እንደተቀመጠ በዝርዝር ተገልጿል። የእነዚህ ቅርሶች ከቦታ ቦታ መንቀሳቀስ ለጉዳትም ለመቅሰፍትም ስለሚሆን ጊዜው እስኪደርስ ማንም እንዳያወጣቸው ትዕዛዝ ተበጅቷል። በተለይ መስቀሉ በተለያዩ ሁኔታ ከተዘጋጁ ድርብርብ ሳጥን ውስጥ ሌላ የወርቅና የዕንቁ ሳጥን በማዘጋጀት በውስጡም በሰንሰለት በማሰር በአየር ብቻ እንዲረበብ ወይም እንዲንጠለጠል መደረጉን ተጽፏል። መስቀሉም ሲመጣ እንደ ሰው እንዲቆም አድርገው የውጪዎቹ ጠቢባን ሰገባና እግር እንዳዘጋጁለት ተገልጿል። በመጨረሻም የጉድጓዱ አፍ ተዘግቶ በላዩ ላይ ድጋሚ የእግዚአብሔር አብ ቤተክርስቲያን ታነጸ። የማርያምን ቤተክርስቲያንም እህቱ እሌኒ በድጋሚ አሳንጻው አብረው በ1449 ዓመተ ምህረት መስከረም 21 ቀን ተመረቁ። ቅዳሴ ቤታቸው በድጋሚ ተከበረ። በወረሃ መስከረም ምን ጊዜም ግሸን ትከብራለች። የዚህ ጽሑፍ ምንጭ መጽሐፈ ጤፉት ናት። ስብሐት ለእግዚአብሔር።